ሰላም ሰላም guys ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁልኝ? ዛሬ የሆነ ነገር ልነግራችሁ ወይም ደግሞ ላወራችሁ ፈለግኩኝና መጣሁኝ እና ከንፈሬን ትንሽ አሞኛል። መቼ እንደሚድን እራሱ አላውቅም። የእውነት ከንፈራችን ለምንድን ነው የሚያመን? ግን ዝም ብሎ እኔ እቀባለሁኝ እኮ ባዝሊን ምናምን፣ ግን ምንም እየተሻለኝ አይደለም። እና ምን ልላችሁ መሰላችሁ፣ አንዳንድ ዩቱበሮች ጅቦች ናቸው። ጅብ፣ አረ ጅብማ በልቶ ይሄዳል እኮ አያስመስልም። እና ምንድን ነው መሰላችሁ፣ ፋኒ መቼም ታውቃታላችሁ፣ የጂጂኪያ ልጅ ማለት ነው። የእውነት የእነሱ ፍቅር ሁሉም ሰው ነው የሚመኘው። እንደነሱ እናታቸው የፈለገው ነገር ብትል ፋኒ ሊደፍረኝ ነበረ ምናምን አይታችኋል መቼም ብዙዎቻችሁ፣ እና እንደዛ ብለው እንኳን ነበሩ። እና አሁን ግን የእውነት ተጣልተው አይደለም። የምር ልንገራችሁ፣ የእውነት ተጣልተው ሳይሆን እይታ ሲቀዘቅዝባችሁ አንዳንድ ዩቱበሮች ምን ሆናችሁ ነው ሳትጣሉ ተጣለን እያላችሁ ለሰይጣን መንገድ የምትከፍቱት? እመኑኝ፣ አሁን እነዚህ የእውነት አሁን የውሸት ነው የተጣላን ወይም ተለያየን እያሉ ያለው ማለት ነው። ግን ደግሞ ሰይጣን ደግሞ ጆሮ ራሱ እንዴት እንደሚሰማ አላውቅም። በሉ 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 ይልና ደግሞ የምር እንዲጣሉ ያደርጋል። እና ለምንድን ነው በትዳራችሁ ሟርተኛ የምትሆኑት እንዴ? ያልተፈጠረ ነገር ተፈጠረ ለምን ትላላችሁ? እኔ በጣም ነው ግራ የሚገባኝ። በጣም ዩቲዩበሮቹን እያቸው እነማማ ጨቤ ምናምን ምናምን መጀመሪያ ምንም ችግር ከዛ በላይ ብዙ ናቸው። ብዙ ነገር ብዙ ሰዎች ተፋታን እንደዚህ ሆን እንደዚህ ሆን የውሸት እኮ ነው። ገንዘብ ለማግኘት ወይ ደግሞ እይታቸው ዘጭ ሲልባቸው በምን እንታወቅ ብለው በምን እንቀስቅሰው ዩቲዩባችን ይሉና ተጣላለን ምን አንልም ይሉና ተጣላን ብለው ይመጣሉ ሚዲያ ላይ። ከትንሽ ጊዜ በኋላ የእውነት የእውነት ይጣላሉ፣ የእውነት ይፋታሉ። እና ባለትዳሮች በትዳራችሁ ሟርታት ያዙ፣ በቃ አታሟርቱ፣ ይቅርባችሁ። ሌላ ሌላ የሚሰራ ነገር አለ እኮ። መቼም ዩቲዩበሮች መልካም ነገር ወይ ደግሞ እውነተኛ ነገር እንደማታመጡ ዩቲዩብ የምንሰራ ሰዎች እናውቃለን። ቀልዱም ምንም አሉ አላችሁም prank ኡም surprise ኡም እንዳለ ሆኖ ግን ትዳራችሁ በልጆቻችሁ ያልሆነ ነገር እያላችሁ እይታ ለማግኘት የውሸት አትዋሹ። ውሸታችሁን ዝም ብላችሁ እንዳመጣላችሁ አትናገሩ። ምክንያቱም የሚያመራው መንገዱ ወደ ፍች ነው። አሁን የውሸት ነው እንዳልኳችሁ፣ ማንም ሰው የሚጀምረው ታረቅን፣ ተጣላን፣ ታረቅን፣ ከዛ መጨረሻ ግን የእውነት ተጣልተው ተለያይተው ነው የሚኖሩት። እና አሁንም ሳምሪና ፋኒ አሁን አጀማመራችሁ የውሸት ነው ይታወቃል። ለምን እይታ ሲቀሰቅስ እንደዚህ ነው። ሰው ደግሞ ወሬ ያለበት ያያል። ከዛ ግን ለማየት ያብቃችሁ፣ የእውነት ትፋታላችሁ። የእውነት ማለት ነው። ለምን እንደዛ ነው። በቃ በተለይ ሰው አፍ ውስጥ የገባ ሰው እውነቴን እኔ ባገባም ራሱ ባሌ ሚዲያ ላይ አላወጣም። ያው እኔ እንኳን አላገባም እንደምታዩኝ አርጅቻለሁ። ከዚህ በኋላ አላገባም። አይ እና የእውነት ነው ብላችሁ እርጅና አይደለም ግን ያው ማግባት አልፈልግም። ለማንኛውም ሚዲያ ላይ ከወጣችሁ ግዴታ መተዳደሪያችሁ ሚዲያ ከሆነም ደግሞ ተከባበሩ። ከዛ ውጭ ደግሞ ተጣላን፣ ተፋለጥን፣ ተቆረጥን ምናምን አትበሉ። ይሄ እንኳን መቼም መተዳደሪያችሁ ነው፣ ግን በቃ ተፋታን አትበሉ። ተለያየን ተለያየን የሚለው ነገር ለሰይጣን በጣም ቅርብ ነው። የሚፈልገው ነገር እሱ ነው። ግን ተጣልተን ታረቅን ምናምን በሉ፣ ግን ደግሞ ተለያየን፣ ጭራሽ ተለያየን በቃ አትበሉ። በራሳችሁ ትዳር ሟርተኛ አትሆኑ። የእውነቴን ነው። እንዴ ስንት ስንት የለፋችሁበት ትዳር ከአንድም ሁለት ልጅ እየወለዳችሁ ባይወለድስ ትዳር ከሆነ ትዳር ነው። እውነቴን ነው። ፈቅዳችሁና ወዳችሁ እስከተጋባችሁ ድረስ፣ ተዋዳችሁ ተፋቅራችሁ እስከሆነ ድረስ፣ ፈጣሪ እስከፈቀደ ድረስ እናንተ የውሸት ተጣልተናል አትበሉ፣ ተለያይተናል አትበሉ። የማትቀጥሉ እንኳን ከሆነ ፈጣሪ እንግዲህ እስከዚህ ድረስ ነው የእናንተ እልኋ ካላችሁ ያው ግድ ነው። ግን ዩቲዩበሮች አብዛኛው ለገንዘብ ብላችሁ ነው፣ ለገንዘብ ብላችሁ ነው እይታችሁ ሲቀዘቅዝባችሁ ድሮ 200 300 ሺህ ምናምን የሚታይላችሁ ከሆነ 50 ሺህ 20 ሺህ ምናምን እየታየ ዝም ካለ በምን እንነሳ? በምን ማን እንዴት እንድንታይ በምን እናውራ? በምን እንስራ? Idea ፍለጋ idea በሌላ ሰው በሌላ ነገር በመልካም ነገር መጥፎም ቢሆን በሌላ ነገር ስሩ በቃ እንጂ በትዳራችሁ አታሟርቱ። እነዛን የመሰሉ ልጆች እየወለዳችሁ አላቅም ብቻ የእውነት ያው ሚዲያ አትውጡ ማለት አይቻልም። ሁለታችሁም የሚዲያ ሰዎች ናችሁ። አንዳንድ ሰው ግን አሁን እኔ ለምሳሌ የሚዲያ ሰው ነኝ። ከዛ ግን ለማገባው ባሌ ሚዲያ ተጠቃሚ ካልሆነ እሱ ማስገባት አልፈልግም። ግን ከኔም ቀድሞ ወይም ደግሞ ከኔ ውጭ ታዋቂ ከነበረ ምንም ማድረግ አይቻልም። ገባችሁ? ያው እናንተ ታዋቂ ናችሁ ሁለታችሁ። ስለዚህ guys ለከንፈሬ መድኃኒት ንገሩኝ። እውነት በየቀኑ ነው የሚያመኝ። ወይ ጉድ! እና በትዳር አታሟርቱ፣ ጥሩ አይደለም። የሌለ ነገር አታውሩ። ለምን ነገ የእውነት ፍች ነው የምትፈጽሙት። ብዙ ሰዎችን እያየን ነው። ያን ያክል የእነሱን ስም መጥራት አይጠበቅብንም እንጂ ለብር ብለው ይጀምሩና የእውነት ይፋታሉ። እንደዛ አታድርጉ። እውነት ጥሩ አይደለም። ለምን ብላችሁ በሌላ ነገር ስሩ። ምን ፍትፈታ ሞልቷል። አንዱ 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 እንደዛ ስሩ፣ ይታያል። ሰው ወረኛ ነው፣ ወሬ ነው የሚወደው። ሌላ ሌላ ወሬ ስሩ። ተደባደብን በሉ፣ ችግር የለውም። እና ለማንኛውም ይህንን ይመስላል። ይህንን ልላችሁ ፈልጌ ነው። ሰው በህይወቱ ማሟረትም በህይወቱ መቀለድ ማሾፍ የለበትም ብዬ የማምን ሴት ስለሆንኩ ነው ውዶችዬ። ስራ ግን እንዴት ነው እናንተ ጋር? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም። ድክም ያለኝ ነው የሚመስለው አይደል? እና ይሄ ከንፈሬ ተሽሎኝ እስከምመጣ በጣም ቸኩያለሁ። ናስትሙት እና ወዳችኋለሁ። Like፣ subscribe እያደረጋችሁ comment ም ጻፉልኝ፣ share አድርጉ። እስኪ share አድርጉልኝ እናቴን እስኪ ዩቲዩብ እንኳን አሁን ይሄ ቤት እናቴ ትሙት ብር አይደለም ማለት ይሄ ምንድን ነው መሰላችሁ? ደህና ብር አይደለም የተቀጠርኩት ያሁኑ ማለት ነው። እንደው ቤት ከመቀመጥ ከወጪ ይሻላል ቢያንስ እንኳን ትንሽ ገቢ የሚለው ነው እንጂ ለልጄ ትምህርት ቤት መመዝገቢያም ይሆናል። ስንትን happy birthday ዋም እየደረሰ ነው፣ አራተኛ ዓመቷ ልጄ እና ለሱ ለሱ ይሆናል ለአንዳንድ ነገሮች ምናምን ለልብስ ምናምን በሚለው ነው እንጂ የእውነት ግን ስራው ብዙም አይደለም። ሴትዮዋም ታግዘኛለች ልብስ ምናምን በቃ እንደፈለግኩ ነው። ብዙ ሰዓት አለኝ የእረፍት ሰዓት። ያው እንደምታዩት ማታ ማታ ላይ live ስገባ ብዙ ሰዓት ነው የምቀመጠው። ለምን ተኝቼም የምነሳበት ብዙ ሰዓት ስላለኝ ማለት ነው። እና አመሰግናለሁ። ለማንኛውም ፈጣሪ ከመቀመጥ ይሻላል በሚለው ነው። እና ስራ ጥሩ ስራ ስታገኙ ደውሉልኝ፣ አጩሁሉኝ፣ እመጣለሁ፣ እሰራለሁ። እስከ 2000 ምናምን ካገኛችሁ ደውሉልኝ፣ አለ በሉኝ። ምግብ እችላለሁኝ። ምግብ የሚችል ምናምን ከተባለ ዝም አትበሉኝ ማለት ነው። በተለይ ወደ ሪያድ አካባቢ መምጣት ፈልጋለሁ እና ሪያድ ያላችሁ ፈልጉልኝ። ወዳችኋለሁ። አበረታቱኝ። እሺ፣ bye፣ ቻው ቻው።